ደስ የሚል ትዳር እንዲሰጣት የማይሰለች እሱንም ይገልጻል ብዬ አስባለሁ።
ሌላ color ብታገባ የተረጋጋ ትዳር አይኖራትም።
የሚያምር የ photoshoot look አለ። እኔ personally የምወደው እና ያኛው part እንዳለ ሆኖ ይሄኛው አጭሩ part ደግሞ እንደዚህ ሆኖ እንድትጠቀመው።
ውጭ ከሚመጡት ዋጋው የተሻለ ነው።
ስንት ነው አንተ የምትሸጠው?
ኢዮቤ ዳኝ እባላለሁ። የፈትል ዲዛይነር ተወዳዳሪ ነኝ።
ሰላም ኢዮቤድ፣ ደህና ነን።
እንዴት ናችሁ?
እንኳን ደህና መጣክ። ለሶስተኛው ዙር ምን ይዘህልን መጣክ?
እንግዲህ ለሶስተኛው ዙር ይዤላችሁ የመጣሁት የሰርግ ልብስ ነው። Inspire ያደረገኝ ወይነ ጠጅ color ነው። ወይነ ጠጅ color ከብዙ ዓመታት በፊት በጣም ውድ color ነበር። የንጉስ ቤተሰቦች ብቻ ነበር የሚለብሱት። እና ግን እነ color theory እና እነ color wheel የተለያዩ ሳይንቲስቶች ከመጡ በኋላ እና የተለያዩ የ color theory ዎች ከመጡ በኋላ purple color ን በቀላሉ ማግኘት ችለናል። Primary እና secondary color ን combination በመፍጠር purple color ማግኘት እንችላለን። እና ከዛ በመቀጠል የሰርግ ልብስ አመጣጡ ከድሮ ነገስታት አለባበስ የተወሰደ ነው። ምክንያቱም ሴቶች በሰርጋቸው ቀን like እንደ ንግስት ነው የሚሆኑት፣ የሚለብሱት፣ የሚያጌጡት፣ የሚዋቡት። ስለዚህ እኔ ደግሞ ሁለቱን ነገር ወሰድኩ፣ color ኡንና የሰርግ የነገስታትን ልብስ። ይህ እንደምናየው ከዳሌዋ ወረድ ብሎ እስከ ላይ ባለው በ shape ነው የተሰራላት። ከላይ እነዚህ የሚያምሩ pleat ኦችን በመጠቀም መነንን ከውስጥ organza ን እንደገና ማድረቂያን tulle ን በመጠቀም ይህን መስራት ችለናል ማለት ነው። እና እዚህ ጋር የምናያቸው ጠቅላላ ወይንጠጅ color ናቸው። Light የገባባቸው አሉ፣ ደመቅ ያሉ አሉ። ሁሎችም ግን በወይንጠጅ color ውስጥ ነው የሚገኙ። ከዛ በመቀጠል ይህን ለማምጣት technical በሆነ መንገድ ነው ያመጣሁት፣ መነኑ ጋር ያለው ማለት ነው። አንደኛ ይህን ቴክኒክ በምጠቀምበት ጊዜ strength ኡን እንዲጨምር ያደርግልኛል። ሁለተኛ ደግሞ ይህን light ያለውን ወይነ ጠጅ color እንዲያመጣልኝ አድርጎልኛል። ከዚህ ጋር variation ያለው የሰርግ ቀሚሶች በዋጋ ደረጃ ከውጭ የሚመጡት ከ100,000 እስከ 150,000 ብር ነው የሚሸጡ። እኔ ግን በቀላሉ በ50,000 ብር መስራት እችላለሁ። ከዛ በመቀጠል ደግሞ ይህን ልብስ አይቶ አሁን የምሰራበትን ልብስ አይቶ ቬሎ የሚያከራዩት ሊያሰሩኝ ተነጋግረዋል። እና ምናልባት እናንተ በምትሰጡኝ አስተያየት ልታዘዝ እችላለሁ ማለት ነው። ስለዚህ እንደምታዘዝ ደግሞ እርግጠኛ ነኝ። አመሰግናለሁ።
እሺ ኢዮቤድ፣ ጥሩ ነው። እንዳልከው የ purple ወይም violet የምንለው color luxury ከሚባሉት color ኦች ውስጥ አንዱ color ነው። እሱን የገለጽክበት መንገድ ጥሩ ነው። መጀመሪያ comment ልስጥና ከዛ ወደ ጥያቄ ይገባለሁ። የመጀመሪያው like የሰራው mermaid look ያለው wedding dress ነው አይደል? So mermaid look ሲሆን ደግሞ more waist፣ bust እና hip አካባቢ በጣም fitted ሆኖ ከዛ knee level ጀምሮ flare የሚያደርጉ አይነት የ shape አይነት ነው mermaid የምንለው dress። So hip አካባቢ አይተው ከሆነ እስኪ አንዴ እጅሽን እንደዚህ አድርገሽ አሳይን fitness ኡን። አየክ፣ like የሚፈለገውን fitness አይደለም የሚያመጣው አይደል? Like በጣም fitted መሆኑ ከላይ ነው ይሄ mermaid የምንለው look የሚገልጸው አንደኛው ነገር። So እሱ ጋር የ fitness ችግር የተወሰነ ይታየኛል። ከዛ ውጭ ደግሞ sleeve በጣም ረጅም sleeve ነው የሰራኸው። ተመሳሳይ ከ veil ኡ ጋር ወይም ደግሞ እዚህ ፀጉሯ ላይ ካደረገችው ነገር ጋር ተመሳሳይ fabric ነው የተጠቀምከው። So ሁለቱ like አብሮ ላይ ደግሞ ወይ veil ኡ አጭር ቢሆን ኑሮ ወይ sleeve አጭር ቢሆን ኑሮ I think እየረበሻት ነበር። የዚህኛው አለ፣ ከዛ ደግሞ የ sleeve አለ። So አንደኛው ቢያጥር ኑሮ I think more comfortable የሚሆን ነበር፣ look ኡንም ሙሉ ያደርገው ነበር ብዬ አስባለሁ። ከዛ ውጭ accessory ዎች፣ ብዙ አይነት accessory ዎች ተጠቅመዋል። Like ለምሳሌ beads ኦች አሉ፣ bust አካባቢ እናያለን። ከዛ center front ላይ beads ኦች አሉ። ከዛ ደግሞ ታች ጋር ስንመጣ እነዚህ የሚብለጨለጩት ነገሮች አሉ። So too much የሆነ አይነት accessory ዎችን ተጠቅመሃል። Dart ኡ ጋር ጥያቄ አለኝ። Like በጣም ነው look ኡን totally ያበላሸብክ። By the way ከላይ ተነስተው ታች ድረስ የሚወርድ dart ይታየኛል አይደለ? Skirt እና top አድርገህ ነው የሰራኸው ነው ወይስ like የቆረጥከው ከላይ ያለውን part ከዚህ ከ mermaid ኡ ውጭ ያለው?
አይ skirt ና upper part አድርጌ ነው የቆረጥኩት።
So dart ኡ ታች ድረስ መውረድ ነበረበት ብለህ ታስባለህ?
አይ ታች ለ design purpose ነው ያስገባው።
እኔ personally ረብሾኛል እሱኛው መስመር፣ I don't know፣ እኔ ግን አልወደድኩትም። ወይ እንደ dart ከሆነ የተጠቀምከው like አጭር ሆኖ ቢያልቅ ኑሮ hip ዋ ድረስ normal በ dart እንትን ተጠቅመ፣ ካልሆነ ደግሞ በሌላ መንገድ። አሁን ዝም ብሎ ስፌት ነው እንጂ የሚመስለው እንደ design variation የሚያምር look አልሰጠውም ለ product እውነት ለመናገር። እሱ ነገር ላይ check ብታደርገው ደስ ይለኛል። ከዛ ውጭ ዋናው ጥያቄ ምንድን ነው? Color በጣም ደፍረሃል። Even though በጣም luxury የሆነ color ብትመርጥም ግን still የመረጥከው color wedding dress ላይ ያለመድነው አይነት color ነው አይደል? So የ market acceptance ኡን እንዴት ታየዋለህ? Market ላይ ተቀባይነት ያገኛሉ ብለህ ታስባለህ? ምክንያቱም ይዘህ ስትወጣ ተወዳዳሪ መሆን አለብህ አይደል? Currently ካሉት product ኦች ጋር ወይም የተሻለ አይነት ነገር ነው ይዘህ መቅረብ ያለብህ። So ከእሱ አንጻር የ market acceptance ኡ እንዴት ነው? ከዲዛይን አንጻር፣ ከ color አንጻር market acceptance ይኖረኛል ብለህ ታስባለህ ወይ? Like ለሽያጭ ይዤው ብወጣ። ሌላኛው ጥያቄ አሁን ላይ market ላይ ካሉት product ኦች ያንተ በምንድን ነው የሚለየው? አሁን color ኡን ረስተህ ነው እንደ design like mermaid wedding dress ይዘህ እንደመምጣትህ imported ከሚደረጉትም ይሁን ከ traditional wedding dress ኦች ያንተ product በምንድን ነው የሚለየው? እሱን በደንብ narrate ታደርግልኛል።
በመጀመሪያ ደረጃ እዚህ ጋር በጣም fit አድርጓል ያልሽው ነገር space አለው። በገበር quality ውን ለ strength ብዬ ከልብሱ ጋር ማስትሽ አለው። ከማስትሽ ውስጥ ጋር ደግሞ ገበር አለው። Quality አድርጌ ነው የሰራሁት። ለዛ ነው።
አይ like fitted አልሆነም ነው ያልኩህ እኔ። ምክንያቱም mermaid ሲሆን hip ጋር በደንብ fitted መሆን አለበት አይደል? Mermaid dress አንደኛው character ኡ እሱ ነው። So fitness ኡ ግን እዚህ ጋር ስናየው ይኸው እሷም እያሳየችን ነበር። እስኪ እንደዚህ በእጅሽ ይዘሽ አሳየ። አየህ አይደል ያለውን space? ወይ ደግሞ measurement ስትወስድ በትክክል ካልወሰድክ I don't know። ግን የ mermaid look የለውም። በጣም ይረብሻል ስትራመድ ራሱ ስፋቱ በጣም ስለሚረብሽ ነው። Fitness ኡ ምንም መከራከርም አትችልም፣ ምክንያቱም እያየ ነው ያለነው ነገር ስለሆነ። ጥያቄዎቹን ብቻ መልስልኝ።
ትክክል ነሽ፣ ግን ለእንቅስቃሴም ምናልባት እንዳይጨናነቃት ቤት ትንሽ space ሰጥቼዋለሁ። ገበያ ላይ ላልሽው ነገር ደግሞ አንደኛ የ color አዲስ ነው፣ በብዙ ሰዎች ዘንድ ተወዳጅ ነው፣ trend color ነው። እንደገና ደግሞ ሲታይ ራሱ የሚሰጥ የረጋ ያለ ነገር ያሳያል። የተረጋጋ ነገር፣ የማይሰለች color አለው። ይሄ ነገር የማይሰለች እና የተረጋጋ ነገር ወደ አንድ የምታገባ ሴት ጋር ስንወስደው የተረጋጋ ትዳርና ደስ የሚል ትዳር እንዲሰጣት የማይሰለች እሱንም ይገልጻል ብዬ አስባለሁ።
ሌላ color ብታገባ የተረጋጋ ትዳር አይኖራትም።
አይ ሲታይ የሆነ አይረብሽም፣ ደስ የሚል ነገር አለው።
Look እኮ ያምራል። እኔ አሁን የእኔ ጥያቄ ምን እንደሆነ ታውቃለህ? ይሄንን color ይዘህ ስትመጣ አዲስ ነገር ነው አይደል ይዘህ የመጣው? So market acceptance ኡ ምን ይሆናል ብለህ ታስባለህ? እንዴት ነው like competition ውስጥ ነው የምትገባው? ከአንተ የተሻሉም ከአንተ ያነሱም ብዙ ዲዛይነሮች አሉ market ላይ። So የአንተ product ምንድን ነው የሚለየው market ኡ ላይ ካለው ነገር፣ ከ color አንጻር ሳይሆን ከዲዛይን አንጻር፣ mermaid ከመሆኑ አንጻር? ምክንያቱም ጓደኞች ሲያሳዩ ነው የቆዩት mermaid አይደል? So ምንድን ነው ያንተ የሚለየው ነገር? ከዛ ደግሞ market acceptance ኡን እንዴት ነው የምታስበው? Like product ኤ በዚህ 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 ምክንያት የኔ product የተሻለ ነገር ይዞ መጥቷል ብለህ የምትነግረኝ ነገር ምንድን ነው?
እሺ የኔን product የተለየ የሚያደርገው አንደኛ 80% እና ከዛም በላይ የሚሆነው በሀገር ውስጥ material ነው የተሰራ። እዚህ ጋር የምናየው በሽመና የተሰራ ነው። ይህ ምንም በሽመና የተሰራ ነው። ብዙ ነገሮች በሀገር ውስጥ ነው የተሰሩት። ስለዚህ አንደኛ እሱ የተለየ ነገር ያደርገዋል። ሁለተኛ ደግሞ ዋጋው ውጭ ከሚመጡት ዋጋው የተሻለ ነው።
ስንት ነው አንተ የምትሸጠው?
እኔ የምሸጠው 50,000 ብር። እዚህ ጋር variation ያላቸው የሰርግ ቀሚሶች ከ100 እና እስከ 130,000 ብር ነው የሚሸጡት። ገበያ market check አድርጌያለሁ።
አይ እሱማ reason አይሆንም።
ከዛ የሚቀራረብ የራሴን creativity ጨምሬ ነው የሰራሁት።
እሱ ለምን reason እንደማይሆን ታውቃለህ? አንደኛው like compete ማድረግ አንደኛው ነገር ነው። ግን ደግሞ አንተ እዚህ ጋር የሆነ product ይዘህ ስትመጣ የራስህ የኢዮቤድ brand አለ አይደል? ወይም ደግሞ የኢዮቤድ concept አለ። So invest ላረከው time ምናምን ነው እንጂ የምታስከፍለው ያንን ሰው አበበ 50,000 ብር ስለሸጠ አንተ መሸጥ አለብህ ማለት አይደለም። We know market ኡ ጋር compete ማድረግ አንድ ነገር ነው። ግን ደግሞ የዛ product መነሻ ሀሳቡ ያንተ እስከሆነ ድረስ የራስ price range ይኖርሃል። እሱን እንደ reason አንወስደውም።
በዋናነት ግን የተለየ የሚያደርገው color ኡ ነው። Color ኡ ብዙ ጊዜ የሰርግ ቀሚሶች የሚሰሩት በነጭ ነገር ነው። እኔ ግን የሰራሁት በወይን ጠጅ ነው። የተለየ ያደርገዋል።
ብዙ ሰዎችም እንዳዩት like አድርጎታል color።
ገብቶናል ኢዮቤድ፣ ተረድተናል። Like color ኡ unique ነው። Like ስለ color ኡም ብዙ ተናግረሃል እና accept የምናደርገው ነገር የሚታወቅ ስለሆነ ማለት ነው የ purple color ምንነትና ትርጉሙ። ነገር ግን አሁን ወደ product ኡ ስንመጣ more እኔ የታየኝ እንደውም too much accessory, I mean trims ኦችን ተጠቅመሃል ወይም accessory ዎችን ተጠቅመሃል ብላ ነበር። እኔ እንደውም በጣም ነው ያነሰብኝ፣ ጸጥ ነው ያለብኝ። አይተው ከሆነ ይሄ beads ኦችን center ላይ ያስቀመጥከው መንገድ በተለይ በጣም ነው የረበሸው። Like ልብስን totally ነው ያበላሸብህ። ባትጠቀሙ ይሻል ነበር። Like የሆነ አለ አይደል በቃ commonly የምናገኛቸው አይነት ነገር፣ በቃ ሀሳብ ሲጠፋ ምናምን ነገር የሚሰሩ አይነት ነገር መሰለብህ። ከላይ በኩልም እውነት ለመናገር የተጠቀምክበት መንገድ አንደኛ የሆነ አለ አይደል ልቅ ያላለ አይነት ነገር ነው። አይተው ከሆነ የሆነ ቦታ ላይ ነው የጨረስኩ አይደል? ከላይ በኩል የ strap የሆነ እልቅ አላለም። Beads ኡም ወይ ጨርሰው ቢሆን ኖሮ፣ ምክንያቱም ይሄ ለሰርግ የሚለበስ ልብስ ነው አይደል? ለሰርግ የሚለበስ ልብስ እስከሆነ ድረስ ምን መሆን መቻል አለበት? በተቻለ መጠን በጣም ሳቢ፣ በዛውም ልክ ደግሞ ምን አይነት መሆን መቻል አለበት? በጣም በቃ ሰዎች ተደስተውበት በቃ ሞገስ አግኝተንበታል ምናምን ብሎ አስቦ አምነውበት የሚለብሱት አይነት ልብስ መሆን መቻል አለበት። Fitness ኡ ላይ ምንም ጥርጥር የለውም። እኔ ልጠይቅህ የነበረው ጥያቄ ነበር። ከሞዴሏ measurement ወስዳል?
ወስጃለሁ።
ወስዳል? እርግጠኛ ነህ?
ግን እዚህ አካባቢ አልወሰድኩም።
Okay, anyways mermaid ለመስራት እስካሰብክ ድረስ በቃ like hip ላይ አይደለም ችግር ያለው፣ የቱ ጋር እንደሆነ ታውቃለህ? ችግር ያለው የ measurement ችግር bottom ላይ ነው። Like ታች ሲወርድ ጥብብ ማለት መቻል አለበት። Like ከጠበበ ወይንም exactly ትክክለኛ ሞዴል አልለበሰችም ማለት ነው። ወይም ሞዴሏን ተሳስተሃል ወይ ደግሞ measurement ን ተሳስተሃል። ስለዚህ ይህንን ማስተካከል ይጠበቅብሃል። Of course fabric መጠቀም የአገራዊ ማድረግ ምናምን ጥሩ ነገር ነው። የሄድክበትን መንገድ በ crown ቦታ ላይ የተጠቀምካቸው ተጨማሪ effect ኦች ቆንጆ ናቸው እና በኋላ ታች ሲመጣ አስበበት ይሁን አላቅም፣ ሳታስብ ይሁን balance አድርጎልሃል ከታች በኩል ያለው element ማለት ነው። ከእጇ ላይ የሚወርደው ነገርና ታች በኩል flare የሚያደርገውን effect የሰራኸው በደንብ አድርጎ ነው balance ያደረገልህ። ነገር ግን like እንትን ልሙጥ ሆነብኝ፣ ማለት ወጥ አይነት ነገር ሆነብኝ። አንዳንዴ አለ አይደል ተመሳሳይነትን ስንፈልግ ወይንም synchronize ለማድረግ ስንፈልግ ከ product ኦቹ ጋር ያለን element ኦች ሁሌ ተመሳሳይ color ም ማሰብ ብቻ የለብንም። ገብቶሃል አይደል? ለየት ባለ color ም balance ማድረግ ይቻላል። ለየት ባለ መንገድም harmony መፍጠር ይቻላል። ገብቶሃል አይደል? So ያንን harmony አላገኘሁበትም እኔ አንተ ልብስ ላይ። ለዛ ነው በጣም like simple በጣም የሆነብኝ እና አንዳንዴ ለሙከራ የተሰራ አይነት ነገርም ይመስላል። ከታች በኩል አይተኸው ከሆነ organza ው ከታች በኩል ያለው ወጥቶ ነው የሚታየው። ይታያል አይደል? ከ fabric ኡ።
ፈልጌው እንደዚህ ያደረጉት grace እንዲጨምር።
Okay፣ አስበህበት ከሆነ እሺ ጥሩ። ነገር ግን አስበህበትም ሰርተህም ከሆነ የምትፈልገውን ነገር ያመጣልህ አይመስለኝም። ምክንያቱም አበላሽቶብሃል። ገብቶሃል? Look ኡን በደንብ ነው ያሳጣብህ። ወይ ድብቅ ብሎ ቢሆን ኖሮ የተሻለ ነበር። ወጣ እንዲልልህ ምናምን ነገር ፈልገህ ሊሆን ይችላል፣ ወይም volume ያለ አይነት product እንዲሆንልህ ፈልገህም ሊሆን ይችላል ያንን የሰራው። ነገር ግን ያንን ምን አድርጎብሃል? አጥፍቶብሃል። Like look ኡ ውበቱን ነው ያጠፋብህ። ስለዚህ ያንን ውበት ማግኘት መቻል አለብህ ብዬ አስባለሁኝ። ተመሳሳይ አይነት ነገር ይሄ የተደጋገመ አይነት ነገር ይታየኛል። ከላይ pleat፣ ለጫፉም ላይ pleat፣ ከታችም pleat እንዳለ like እንዳለ በቃ የ pleat ስብስብ ነው የሚመስለው ከላይ ጀምረ እስከ ታች ድረስ ማለት ነው። ስለዚህ መደጋገሙ ራሱ አንደኛ ምን አድርጎብሃል ማለት ነው፣ በጣም cheap የሆነ አይነት product እንዲሆን አድርጎብሃል። ይሄ ነው እኔ የታየኝ። ግን በ color ድፍረት በጣም ነው ያደነቅኩ ከመጀመሪያ ገና ሲመጣ በቃ ማለት ወጣ ያለ color ነው። ይሄንን ደፍረህ መምረጥ ራሱ like ሊደነቅ የሚገባው ነገር ነው። Totally ግን ለሰርግ ይለበሳል ወይ? I doubt። ግን ለ photoshoot አሁን common ነው። አሁን ይሄ color ለ photoshoot የሚጠቀሙ አይነት product ቢሆን ኖሮ በጣም common ነው። ወደውት አይነት የሚጠቀሙት አይነት product ነው። ምክንያቱም በ pearl ብቻ ወይንም በ accessory ዎች ብቻ የተሰሩ የሚያብለጨልጩ ልብሶች በ purple የተሰሩ ገበያ ላይ አይተህ ከሆነ በደንብ በብዛት ነው የሚጠቀሙበት ይሄንን color። እና ለሰርግ ቀን ግን ብለህ ካሰብክ አንደኛ colorful መሆኑ ትንሽ ወጣ ያደርገዋል። ሁለተኛ purple መሆኑ ደግሞ ተጨማሪ ምን ሆነብህ ማለት ነው፣ ወጣ ያለ ነገር ሆነብህ እና market ህን Like እንዳትተማመንበት ወይንም እኛ አምነን እንዳንቀበል ያደርገናል ማለት ነው። በዚህ በጣም የተሻለ ነገር ጠብቅ ነበር በዚህኛው ዙር። ነገር ግን መልካም እድል።
Okay ዮቤት፣ በጣም ብዙ ተብሏል። ምናልባት back ያለውን part ላይ ከጀርባ፣ yeah, okay, thank you። ወደ front በአጠቃላይ research ያደረግከውን part እኔ በጣም ወድጄዋለሁ። ማለት ከ royal family ጋር አያይዘህ color combination የመረጥክበት፣ apply ያደረግክበት perfect። More ደግሞ than ዘመናዊ የነበሩ wedding ኦችን ወደ traditional fabric ኦችን አምጥተህ የሰራበት፣ even ከ detail ኡ ስንነሳ strapless ኡን አንደኛ functional ነው፣ በደንብ ይዘዋል። ሁለተኛ ደግሞ ከ sleeve ጋር ተያይዞ የሰራበት method ሁሉ ነገር perfect ነው። ምናልባት ግን mermaid ለመስራት እንደተባለው መደጋገም እንዳይሆን fitted መሆን አለበት፣ ምንም ጥያቄ የለውም። Dart በሚሰራበት ሰዓት ላይ ሄርሚ እንዳለችህ short አድርገህ ሌላ style line ካለ፣ cut ካለው curve ብትጠቀምበት እነዛን እነዛን ብታደርጋቸው ጥሩ ነው። ከዛ ውጭ ግን የተሰጠህ comment እንዳለ ሆኖ እኔ ወድጄዋለሁ፣ ጥሩ ነው። ስለዚህ መልካም።
ትዕግስት ተስፋዬ እባላለሁ። የፈትል fashion design competition ተወዳዳሪ ነኝ።
እሺ ትዕግስት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ልጅሽ ደህና ነው?
ደህና ነው።
ጥሩ። ያው ከብዙ challenge ጋር ነው challenge ውስጥ የገባሽው እና እሱን በጣም እናደንቃለን። እዚህ ውድድር ምን ያክል value እንደሰጠሽ ያሳያል። እና ዛሬ ያው የሶስተኛ ዙር ነው። ስለዚህ ለሶስተኛ ዙር ምን ይዘሽልን እንደመጣሽ ለእኛና ለክቡራን ተመልካቾቻችን ብታስረጂ።
እሺ፣ አመሰግናለሁ። ለሶስተኛው ዙር ለሙሽራ ልብስ inspiration ይዤ የመጣሁት ጽጌረዳ አበባ ነው። ጽጌረዳ አበባ፣ አንዴ ይቅርታ፣ like እንደዚህ ሆኖ የሚታይ look አይነት ነው ይዤ የመጣሁት። One side ኡ fold ተደርጎ ሲያዝ፣ one side ኡ ደግሞ ሌላው part አበባው ሲያዝ ማለት ነው። እና ጽጌረዳ አበባን ለዚህኛው ዙር ውድድር የመረጥኩበት ምክንያት አንደኛ ጽጌረዳ አበባ የአበቦች ንጉሥ በመባል ይታወቃል። ከዛ በመቀጠል ደግሞ ሴት ልጅ ለሙሽርነት ከበቃች በኋላ ለመጀመሪያ ጊዜ ባሏ የሚሰጣት ስጦታ ነው። በእጮኝነት ጊዜ ያለው እንዳለ ሆኖ የሰርጓ ቀን ለመጀመሪያ ጊዜ በእጇ የምትይዘውን አበባ ባሏ ነው ይዞላት የሚመጣው እና ውብ ሆና ጠብቀው ያንን አበባ ይዞላት ይመጣል። So ያንን character፣ ያንን look የሚያመጣልኝን አበባ ነው የተጠቀምኩት። ሁለተኛ ነገር ለዚህ ውድድር ደግሞ የሀገራችንን fabric ኦች promote ለማድረግ፣ ሳባ አሁን ከኢትዮጵያ fabric ኦች ውስጥ በዋጋም በቆንጆነትም ጥሩ፣ በ durability አንጻር ካሉ fabric ኦች አሪፍ fabric ነው እና አበባዎቹንም ለመስራት በእጅ ነው የተጠቀምኩት እና እነሱን አበቦች ነው የተጠቀምኩት። እዚህ part ላይ ደግሞ bust ኧ ላይ ያሉትን አበቦች የሚይዝልኝን እቃ በ draping አድርጌ አምጥቼላታለሁኝ። ሌላው ደግሞ ሴት ልጅ ለሙሽርነት ስትበቃ ቤተሰቦቿ አብባ ቆንጆ ሆና ነው ለባሏ የሚጠብቋት። So ያንን አበባ በብዙ መንገድ interpret አድርጌ እዚህ look ላይ እንዲመጣ አድርጌ አስቤያለሁኝ። ሌላው ደግሞ ያው በሰርግ ዘፈኖች ላይ ምናምን የምንሰማው አበባ የመሆን ነገር፣ የአበባ ቃላቶች ይኖራል። ያ ደግሞ ወገቧን ምናምን የሚገልጹ ነገሮች አሉና ለዛ shape ኧን የሚጠብቅ look አድርጌ ሰርቼላታለሁ። ከዛ ደግሞ grace ያለው look እንዲሆን፣ ሰርግ ብዙ ጊዜ grace ያለው ነገር ይፈልጋልና ከታች ጋር ያለውን mermaid ሰፋ ብሎ grace ኧን ለሰርግ ጊዜ ሰፋ ያለ look እንዲኖረው አስቤያለሁ። ሌላው ደግሞ ጓንት የተጠቀምኩላት grace ላላቸው ነገሮች ነው የምንጠቀመው። So ይህን ጓንት ደግሞ ለሰርጓ ጊዜ እንድታደርገው አድርጌ አስቤላታለሁ። ይሄ አይነ እርግቡን ደግሞ two piece አድርጌ ነው የሰራሁላት። ብዙ ጊዜ የሚያምር የ photoshoot look አለ እኔ personally የምወደው እና ያኛው part እንዳለ ሆኖ ይሄኛው አጭሩ part ደግሞ እንደዚህ ሆኖ እንድትጠቀመው አድርጌ አስቤ ነው የሰራሁት።
እሺ ትዕግስት፣ ቆንጆ ነው። እንዲህ ሲታይ ያምራል። ጥሩ እይታ አለው። Color ኡም አይጨንቅም፣ አይጮህም። Plus that ደግሞ የተነሳሽበትም ሀሳብ ጥሩ ነው። ብዙ ጊዜ የሰርግ ጊዜ ላይ ይበዛል የአበባና ከአበባ ተነስተሽ የሰራሻቸው plus that ደግሞ የተጠቀምሻቸው material ኦች color ኦቹ ቆንጆ ናቸው።
አይጮሁም፣ ደስ ይላሉ። ነገር ግን ምንድን ነው ያየሁት strapless ነው የተጠቀምሽው እና በስቷ top አካባቢ ላይ fit አላደረግም። አይተሻል? እሱ ምናልባት weight ኡ ነው፣ የሳባን ነው የተጠቀምሽው fabric?
አዎ፣ ሳባ ነው።
ሳባን ነው የተጠቀምሽው። Okay, so I think ትንሽ እንትን አድርጎብሻል ብዬ አስባለሁ። Fitness ኡን ትንሽ እንትን አድርጎብሻል። የሆነ ሽብሽብ ማለት ነገር፣ አሁን አበባዎቹ ሙሉ ለሙሉ አይታዩም ውጥት ብለው።
አዎ አውቄ።
ይሄ ውጥር አድርጎ መያዝ መቻል አለበት። አሁን fitted ሲሆን ያለው ውበትና ልክ ሲሸበሸብ ያለው የእሷ አይመስልም። ለእሷ ታስቦ የተሰራ አይነት ልብስ አይመስልም። ማለት ለሌላ plus size ለሆነ ሰው የተሰራ ልብስ የለበሰች ነው የሚመስለው እና እሱ ትንሽ ከላይ በኩል ያለውን እይታ ትንሽ ቀንሶብኛል። ወደ ታች ስንመጣ ደግሞ ምን አይነት fabric ነበር የተጠቀምሽው?
ይሄኛው ሳባ ነው። ከዛ ከውስጥ ደግሞ mesh ቬሎን እና አዎ።
ከላይ በኩል ያለው ሳባ ነው። Okay፣ ሳባ ነው። እሺ፣ ማለት ሌላ ጨርቅ shine አደረገብኝና በጣም የሆነ የ satin አይነት look ፈጠረብኝ። ግን ምንድነው ልናገር የፈለግኩት ከታች በኩል ያለው ይሄ የሳባ weight ከላይ ያለውን እንዴት እንደጎተተው ፊት በደንብ ጉትት አድርጎታል። Weight ኡ በዝቶብሻል። ከፊት ለፊት ስትራመድም እጥፍጥፍ ይላል። የሆነ ግልጥ ብሎ አይታይም።
ይሄኛው part።
አዎ፣ እና ቆንጆ ነው። ዲዛይኑን ወድጄዋለሁ። ወይ በተወሰነ ደረጃ ወጥ የሆነ weight እንዲኖረው ዙሪያውን በተወሰነ ደረጃ like ወይ triangular ባታደርጊው ወይ በተወሰነ ደረጃ ደግሞ ሰፋ እንዲል ከላይ በኩል ከታች በኩል ወይንም ቀንስ አድርገሽ በደንብ ሳይከብደው የላይኛውንም ሳያስጨንቅ ታችም ላይ ያለውን look ደግሞ ሳይቀንስ ብትመጠኙ ጥሩ ነበር ብዬ አስቤያለሁ። ግን ለምን እንደዚህ እንደተጠቀምሽ ትንሽ ትነግሪኛለሽ። ሲቀጥል ደግሞ ያችኛዋን ለምን ሰበሰበችው? ልቅቅ ብታደርጊውስ? ታች በኩል እንትን ያደረግሽው ነገር አለ አይደል? እና የሆነ ግድግዳ ላይ ሲሰቀል የሆነ decoration ምናምን ሰሩ አለ አይደል? እሱን አይነት ነገር አመጣብኝ፣ look አመጣብኝ። አንደኛ ሳባው በጣም shine ያደርጋል። Plus that ደግሞ ይሄ ውርድ ቢል በቃ flow ቢያደርግ በጣም ቆንጆ look ነበር የሚፈጠር የነበረው። ነገር ግን የተጠቀምሽበት ምክንያት ካለ እሷን ትነግሪኛለሽ። ወድጆ ስለነበረ ነው ልብሱን በጣም like ልቅቅ ብሎ ቢሆን ኖሮ ብዬ አሰብኩኝ እና ቆንጆ አይነት የ flow የሚያደርግ አይነት የሰርግ ልብስ ይወጣው ነበረ። እና ይህ weight ኡን ለምን እንዳበዛሽው ምክንያት ካለሽ፣ አላየሽውም ወይስ ፈልገሽው ነው? ከላይ ደግሞ አንዱ ረዘም ያለ ነው፣ ከታች አንደኛው ደግሞ አጠር ያለ ነው። ለምን?
እሺ፣ ከዚህኛው ስጀምር ይሄ material limit አድርጎኝ ነው። Fabric ኡን ስንገዛ በጣም አጥቼ ነበር። ሲጀምር ሳባ በሜትር ነው ያገኘሁት እና አንድ ቤት ነው ያገኘሁት። ጥለቱን ሙሉ ለመግዛት ያው costly ነው፣ ታውቁታላችሁ ሁላችሁ። በሜትር ሳባ ያገኘሁት ይሄ ሜትር ብቻ ነው እንጂ design ሳደርግ ረጅም የሆነ pleat አድርጌ ይሄኛው part ሰፋ ያለ ሆኖ ሰፋ ያለውን ከውስጥ የሸነሸንኩትን part የሚችል አይነት አድርጌ ለማድረግ ነበር። እንደዛ ሲሆን የዛኛው pleat effect የዚህኛውን ነገር ያሰብኩትን ያመጣልኛል ነበር። ግን ያለኝ material ትንሽ ስለሆነ ይሄን በመሸብሸብ የዚህኛውን part እንዲያመጣልኝ ነው። እዚህ ጋር አሁን ይሄኛውና ይሄኛው uneven እኩል አይደለም አይደለ? ይህን እንዲያመጣልኝ ነው ይሄኛውን part የሰበሰብኩት። ሌላው ደግሞ ይሄ weight አለው ያልከው፣ አዎ በሳባ ስለሆነ የሰራሁት አበባዎቹ ትንሽ ይከብዳሉ። ልብሴን የሰራሁት ሙሽራዬ ወይ either ለ photoshoot ካልሆነ ደግሞ አሁን ላይ ሰርግ ላይ እየተለመደ ያለ ነገር አለ። ለሰርጓ አንድ ሙሽራ አንድ ልብስ አትከራይም። ሁለት ልብስ ስትከራይና ፕሮግራሙ ካለቀ በኋላ ኬክ ቆረሳ ላይ ምናምን ብዙ እንቅስቃሴ ለማይኖራት ሰዓት እንደዚህ አይነት ልብሶችን ትለብሳለች እና ለዛ ነው እንጂ አሁን ይሄ ብዙ እንቅስቃሴ ላለው ቦታ ላይ እንዳልከው አበባዎቹ ከባድ ስለሆኑ የዚህኛውን weight ይስቡታል። ግን photoshoot ላይ እንደፈለገች እንቅስቃሴ ላይ የዚህ አበባ ውበት ይሄ እኔ የፈለግኩትን የአበባ ቅርጽ ስለሚታይ የዛን ውበት ፎቶ ደግሞ ያው ለሰርግ ማስታወሻ ነው፣ ወሳኝ ነገር ስለሆነ ለዛ እንዲሆናት አስቤ ነው። ይሄኛውን ደግሞ ሁለት አይነት ያደረኩበት አንደኛው part ያው ሙሽራ ተጎታች ነገር ይኖራታል እና እሱ እንዲሆንና ይሄ አጭሩ part ደግሞ ፎቶም ስትነሳ ወይ ደግሞ either ባሏ መጥቶ ላለው time አጭሯ part እንድትሆን ፈልጌ ነው እንደዛ ያደረኩት።
ግን ይጨንቃል። Balance ብታደርጉ ጥሩ ነበር። በዛኛውም በኩል ቢኖር ኖሮ አዎ ረዘም ያለው በዛም በኩል አለ፣ ግን አይታየኝም።
ይሄንን አለ በዚህም በዛም። አዎ ስትንቀሳቀስ እንትን ስላለ ነው እንጂ።
Okay፣ አይ ቆንጆ እንደዛ ከሆነ። ነገር ግን የታችኛውን ያልሽኝ አላሳመነኝም።
Weight ኡ
Like አዎ በ pleat መጠቀም ትችላለሽ። ይሄ ያኛውን effect ለማምጣት ከፈለግሽ ከላይ በኩል ያለውን effect match ለማድረግ ያኛውን like ስብስብ ውጥት ምናምን የሚለውን ነገር ለማምጣት ከፈለግሽ pleat ኦችን create በማድረግ በደንብ ያንን effect ማምጣት ትችላለሽ። Already ም ደግሞ በላይ በኩል መጥቶልሻል።
አዎ፣ የላይኛው effect ታችኛው መገተሪያ ስላለው ወደ ታች አልወረደም። ይሄኛውን ልክ ሳወጣው just በቃ የሆነ ቁጭ ያለ ነገር ሆነ። እኔ እንደፈለግኩት የዚህን effect አላመጣልኝም። እሱ እንዲታይ ስለፈለግኩኝ ነው።
ሆኖም ቀረ ግን አንስተሽ ቢሆን ኖሮ wow በጣም ቆንጆ ነበር። እሱ ነው ትንሽ ያወረደብኝ። በተረፈ የላይኛው በኩል የ fitness ችግር አለው። እኔ ወድጄዋለሁ። መልካም እድል።
ትዕግስት እንዴት ነሽ? ያው ትዕግስት እንደምናስታውሰው ባለፈው ሁለት ዙሮች እርጉዝ ተወዳዳሪያችን ነበርሽ። እንኳን በሰላም ተገላግለሽ ለሶስተኛው ዙር አገኘንሽ ማለት ፈልጋለሁ። ወደ ዛሬው product ሽ ስመጣ ወድጄዋለሁ። Look ኡን እንዲሁ ሲታይ ድንግጥ የሚያደርግ አይነት product ነው። ከዛ ወደ comment እና ወደ ጥያቄ ስገባ ምንድን ነው አበባውን አይደለ inspiration ሽ? ከዛ ከአበባውም ደግሞ የሆነ አይነት አቀማመጡን ነው I think ለመውሰድ የፈለግሽው። So አበባው ላይ ለመስራት የሞከርሽውን detail በደንብ look ኡን ለማምጣት የምር ጽጌሬዳ ሶል እንደውም ቅድም ተነስቶ እያየው ነበረ፣ like natural flower እስኪመስለን ድረስ ማለት ነው። እሱ ነገር የ color ምርጫሽ በትክክል exact የጽጌሬዳ አበባን color ነው ለማምጣት የሞከርሽው ምናምን፣ እሱ በጣም ጥሩ ነገር ነው። እኔ መጀመሪያ satin የተጠቀምሽ መስሎኝ በጣም እየተበሳጨው ነበረ። ታችኛው በኋላ ነው ሳባ መሆኑ ስትነግሪኝ ትንሽ የተረጋጋሁት። እሱን ሀሳቤን አንስቼዋለሁ። Neckline ሽ ላይ ወይም ደግሞ እዚህ bust አካባቢ ያለውን ነገር ሳይ የሆነ የተሸበሸበ ነገር ይታየኛል አይደል? ይሄ pleat ኡ ቁጭ ቁጭ ስላላለ የሆነ የተፈታ አይነት look ይታይሻል አይደል? ወይ ደግሞ ጨርቅ አንዳንዴ ዝም ብሎ ሳናጣጥፍ ስናስቀምጠው እንዲህ አይነት effect ይኖር አይደል? Like crease አይነት effect እንደዛ መሰለና በትክክል pleat ነው አይደለም የሚለውን ነገር እንድጠራጠር አድርጎኛል። So pleat ከሆነ በትክክል በደንብ ተኩሰሽ iron አድርገሽ በደንብ look ኡን እንድናየው ወይም ደግሞ ውበቱ እንድናየው፣ አሁን የተፈታ መሰለና somehow look ኡን አሳጥቶብሻል ብዬ አስባለሁ። ከዛ ወደ ይሄ focal point ኦቹ ጋር ስመጣ ፀጉሯ ጋር አበባ አለ፣ ከዛ እዚህ ጋር bust ኡ አካባቢ አለ፣ ከዛ ታች ጋር አለ አበባ ይዛለች። እነዚህ focal point ኦችሽ flow የለውም። እንዴት ነው flow የለውም ስልሽ ፀጉሯ ጋር ያለው፣ ከዛ እዚህ ጋር ያለው ትቸው ደግሞ ታች ጋር ወርዳለሁ አይደለ? ሳየው ግን ሙሉን የማይበት አይነት ነገር ብትፈጥሪልን ጥሩ ነበረ። Flow ቢኖረው product ሽ ከላይ ጀምሬ ስመጣ አይኔን እየገዛ እየገዛ፣ ምክንያቱም አሁን መሀል አካባቢ ጸጥ ማለቱ ልክ bust ጋ ያለውን ነገር አይቼ ታች ጋ ነው የምወርደው፣ which is color እዚህ ጋር አበቦቹ ቀይ መሆኑ ምናምን አይኔን የሚይዘው እዛ ጋር ስለሆነ ማለት ነው። እሱ ላይ more ብትጠነቀቂ ኑሮ። ከዛ አይተሽ ከሆነ እዚህ አካባቢ የተወሰነ crease effect ኦች ይታዩኛል። የ fabric ኡ character ይሁን አይሁን አላቅም፣ ግን ስትተኩሽ የሚሆን I don't know ይታይሻል። ፊት ለፊት ላይ ወደ ላይ ወደ ላይ ከፍ እሱ አካባቢ ይታይሻል አይደል? በጣም ነው የሚረብሸው። So maybe የ fabric ኡ character iron ስታደርጊ ያስቸገረሽ ነገር ከነበረ ይሄ የአንቺ ስራ ነው። በደንብ ironing ላይ ተጠንቅቀሽ በሚያስፈልገው temperature፣ ምክንያቱም የቻሌንጁ አንደኛው part ም ይሄ ስለሆነ traditional fabric ኦችን treat ማድረግም አንደኛው part ስለሆነ ማለት ነው። So እሱ ላይ ትንሽ crease ያደረጉ ነገሮች ይታየኛል። ከዛ ደግሞ ከብዶታል፣ ከታች ያለው ነገር fabric ኡን በጣም ከብዶታል። So ይሄ ራሱ አንደኛው challenge ነው። እንዴት ነው balance የምታደርጉት የሚለው ነገር አንደኛው part ስለነበረ እሱ ነገር ትንሽ ጥያቄ አስነስቶብኛል። ከዛ ውጭ mesh ኡ ባይታይ ከዮርዲ share የማደርገው ነገር ምንድን ነው፣ መሸብሸቡ ብቻ አይደለም የሚረብሸው፣ ከውስጥ ያለው mesh መታየቱ በራሱ የሆነ ያላለቀ ነገር ችኩል ብለሽ የመጣሽበት ነገር ይመስላል። እሱ ነገር ላይ ትንሽ ብትሰሪ ጥሩ ነበር። ምንድን ነው challenge ያደረገሽ ነገር ይህን product ስትሰሪ?
እንዴት ነው ይሄ fabric አሁን market ወይም ደግሞ ሌላ ቦታ ላይ የሰራሁት ቢሆን ኖሮ steamer ካውያ እጠቀም ነበር። አሁን ያን ማለት የፈለኩት ይሄ ልብስ ተሰርቶ ከተገጠመ በኋላ ድጋሚ መተኮስ አለበት። ለምን ይሄ ያልሽው weight ኡ ምናምን ነገር ስላለ ድጋሚ ለመተኮስ ደግሞ በዚህኛው iron ካውያ አስቸገረኝ ትንሽ። Steamer ካውያ ቢኖር ኖሮ በእንትን አድርጌ የምተኩሰው የተሻለ እዚህ ጋ የመጣብኝን default ያጠፋል።
አይ still temperature ኡን ቀንሰሽ ውሃ እየተጠቀምሽ ምናምን እሱን tolerate ማድረግ ትችይ ነበረ ካሰብሽበት።
ግን እንደዛ አድርጌ እየሞከርኩት አስቸገረኝ።
እስኪ ከኋላ ዙሪያ እንዴ ጥሩ። ሌላው ልክ እስካሁን ለሌሎቹ እንደነገርኩት ያንቺም ከ shape አንጻር ካየነው common የሆነ አይነት shape ነው። በቃ wedding dress ሲባል mind ኣችን ውስጥ መጀመሪያ የሚመጣልን አይነት shape ነው አንቺም ይዘሽ የመጣሽው። ከ shape አንጻር የተለየ ነገር አላየውም፣ ግን ያንቺን craftsmanship ኡን በደንብ አደንቃለሁ። Like hand work ሽ በጣም ጥሩ ነው። አበቦቹ ላይ ለማሳየት የሞከርሽ ነገር። መልካም እድል።
እሺ ትዕግስት፣ በእውነት ጎበዝ ነሽ። እኔ በጣም ነው appreciate ማድረገው፣ ማለት በጣም ነው ደስ ያለኝ personally ማለት ነው። የተነሳሽበት concept ጽጌረዳ አበባ ነው። Exactly የጽጌረዳን concept in terms of color፣ in terms of texture፣ detail, everything አምጥተሽዋል።
Even if detail center ላይ ሁሉ ያለችውን እያየው ነበር። I know የ wedding እነዚህ wedding dress ኦች ሲሰሩ ወደ traditional ሲመጡ በጣም challenging እንደሚሆኑ አምናለሁ። ምክንያቱም ሳባ በራሱ ከባድ ነው። በቃ balance ኡን ያሳጣብሻል። ከላይ ያለው part በ strapless በደንብ መደገፍ አለበት። ብዙ ብዙ ነገሮች so የተሰጡትን comment ኦች እኔም እጋራለሁ። So ከባድ አንደኛ ምንድን ነው fabric ስንመርጥ እንደው color ኡ ያምራል አያምር የሚለውን ብቻ ሳይሆን የ fabric ኡን character ማወቅ አለብን። ከየትኛው ጋር ይሄድልኛል፣ so ምን አይነት effect ይመጣል ስሰራ drape ሳረግ የሚለውን ያንን በደንብ ማወቅ አለብሽ። ከዛ ውጭ ግን ሄርሚ ቅድም ያለችው የተቆረጠ ነው፣ ምንም ጥያቄ የለውም። ከላይ top ጥሩ ነው ቀዩ፣ then ከ bust ወደ ታች ጀምሮ እስከ knee level ድረስ ያለው በጣም ባዶ ሆነና የተወሰነ embellishment then unbalanced በሆነ ወይ የተወሰነ flow ሰጠሽው ቢሆን በጣም perfect ይሆን ነበረ። So እነዛን ነገሮች በደንብ ብሰሪ በጣም የተሻለ ይሆናል ብዬ አስባለሁ። ከዛ ውጭ ይሄ overlap የሆነው ነገር ነክተሽ ተውሽው፣ drape ያደረግሽው ነገር then flow ቢሆን አንድ አማራጭ ነው። Hard mesh ኡን ይሸፍነዋል፣ ምንም ጥያቄ የለውም። ግን drape ከሆነ ደግሞ ሁለት ሶስት አድርገሽ then flow ውን ጠብቆ ከፍ እያለ ከፍ እያለ ቢመጣ ደግሞ ሌላ የሚያምር ነገር ይሰጠዋል ብዬ አስባለሁ። አንቺ አሁን አንዷን part ጀመርሻትና ከዛ ስታዩ even እንዲሁም በ left እና በ right መሆኑ ነው እንጂ የጠቀመሽ defect መስሎኝ ነበር። ያንን ነገር ብታስተካክዪው ጥሩ ነው። ከዛ ውጭ ግን flower ኡ ላይ ያመጣሽው part perfect ነው። ታች ላይ ያለው detail ውስጥ ላይ የተጠቀምሽበት አላቅም እንግዲህ draping system ኡን እንዴት እንዳደረግሽው እኔ real አበባ መስሎኝ ነበር እና በቃ ይሆናል፣ perfect ነው ያለው ነገር። So challenge ይኖራል። ሳባ fabric በራሱ በጣም limitation አለው አይደለም? የ wedding product normal casual ወይም ደግሞ party wear አድርገን ስንሰራው በጣም ያስቸግራል። ሲተኮስ ሊሆን ይችላል፣ ሲሰፋ፣ ማድረቂያ የምትጠቀሚበት method ምናምን በጣም ብዙ ነገር treat ካልተደረገ ከባድ ይሆናል ብዬ አስባለሁ። At the waist level ላይ pleat የሰራሽው ነገር ቆንጆ ነው፣ ግን at least tag ብታረጊው የራሱ የሆነ detail መስራትሽን የሚያሳይ መሆኑን አሁን ዋናውን ስራ እየጨረሽ ትንሽ የ support የሚያደርግ ነገር ነው የሚቀርሽ። በአንድ stitch ሁሉ መጨረስ ትችይ ነበር። እሱን ብታረጊው በጣም ጥሩ ይሆን ነበር። ግን አሁን ላይ ባለው ነገር perfect ነው።
መልካም እድል።